ጽናት ክፍል 31 ተለቋል። እንግዲህ ጽናት አርግዛለች ከኪራ ማለት ነው። እሱንም እንግዲህ ወደ አረብ ሀገር ለመሄድ ያው ናሆም ምርመራ አርጊ ብሏት በዛ ታውቋል። ኪራ እንግዲህ ማመን አልቻለም። እንዴት እስከ ዛሬ ቆይተሽ አረገሽ ብሏታል። ሶሲ ለእናቴ ህይወቷ ይጠፋብኛል፣ ትሞትብኛለች፣ የግድ የልጅ አባት መሆን አለብህ በውሸት ብላለች ማለት ነው። ቤቲ ፍቅሯ ደግሞ አገር ሽቶ ተመልሳ በድጋሚ መታለች። ኪራ ደግሞ ቤቲን አልፈልግሽም እያላት ነው። ሰላም ሰላም፣ እንዴት አላችሁ የቲጂቱ ቤተሰቦቼ? ደህና ናችሁ ወይ? ሰላማችሁ ይብዛ። እኔ በጣም ሰላም ነኝ። ሀገራችን ኢትዮጵያን ሰላም ያደርግልን። ሰላማችሁ ይብዛ። ማነው ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። በነገራችን እንግዲህ ከብዙ ቆይታ በኋላ ከሳምንት ይሆናል አላቅም ከጠፋ በኋላ ብቅ ብያለሁ ማለት ነው። እንግዲህ ያው የጽናት ድራማ ሁላችንም በጉጉት የምንጠብቀው በጉጉት የምናየው ቆንጆ አጓጊው ድራማ ነው ማለት ነው። አብሶ ጽናት ላይ ያለው ትዕግስት በጣም የሚገርም ስለሆነ ሁላችንም በጉጉት ነው የምንጠብቀው። እንግዲህ ክፍል 31 ላይ ደርሰዋል። በጣም የሚገርመው እንግዲህ ጽናት አረብ ሀገር የሚሄዱ ጉዳይ ናሁም አመቻችቶላት እንግዲህ medical እንድትመረመር ነግሯን ነበረ። እሷም እሺ ብላ እንግዲህ ምርመራውን አድርጋለች። ባረገችበት ሰዓት ይሄ ሁላችንም ግምት ነበረ። ያው ጽናት ነፍሰ ጡር ናት ማለት ነው። እንግዲህ እስከ ዛሬ ለምን ቆየሽ ብሎ ኪራም ቢቆጣትም ያው የቆየችበት እሷ ደግሞ ሰፋ ሰፋ ያለ ልብስ ነው የምትለብሰው። ታዲያ ኪራ ለምንድን ነው እስከ ዛሬ ቆይተሽ አሁን ያረገሽ ብሏታል። እንግዲህ በጊዜው እርጉዝ መሆኗን እሷም አላወቀችም። በሜዲካሉ ነው ያወቀችው ማለት ነው። ጽናት ለኪራ ብዙ መስዋዕትን ከፍላለታለች። እንግዲህ ሶሲ ለምን እውነታውን ነገርሽ ለምን አልደበቅሽልኝም ብላ አሳግታት እንግዲህ በወንዶች ልታስደፍራት መጫወቻ ልታረጋን ነበረ። እሱም ሶሲ አልተሳካላትም። ሆኖም ጽናት ያው አምልጣለች ማለት ነው። እዚህ ጋር ሶሲ እየሰራች ያለችው ያው ተናግራለች። እንግዲህ መጥፎ ጓደኛ ሲኖራችሁ ሱስ ውስጥ እንድትገቡ መጠጥ እንድትጠጡ ያደርጓችኋል ማለት ነው። የሶሲ ጉዳይ የገጠማትም ይሄ ነው ማለት ነው። እንግዲህ በገጠማት ጉዳይ ሁላችንም አዝነናል፣ እነ ኪራም አዝነዋል ማለት ነው። ጽናት እንግዲህ ወረቀቱን ያገኘችው ተመርምራ ስመጣና እሷ ከመጣች አንድ ወሯ እርግዝና 3 ሳምንት እንደሆነ የ9 ሳምንት እንደሆነ በዛ ነው ልታውቅ የቻለችው እና የኪራ እንዳልሆነ ኪራ ላይ የተጫወተች እንደሆነ ግልጹን ነግረዋለች ማለት ነው። ኪራም እንግዲህ በስንት መከራ ነው ይህን ጉዳይ ያመነው። እንዴት አወቅሽ? መረጃውስ? መረጃው ባይኖራት አያምኗትም ነበረ። ግን ወስጄ ላስመርምርሽ ብሏን ነበረ። ያው ሶሲ ራሷ በምትፈልገው የሆስፒታል ነው መመርመር የፈለገችው። እዚህ ጋር ናሆም እንግዲህ በጣም ነበር የሳቀው። በዚህ ጉዳይ በዚህ ሰዓት ትስቃለህ እንዴ እያለው ነበረ። ያው የሳቀበት ምንድን ነው እሷ የፈለገችው በራሷ እንግዲህ በብሯ ገዝታ በሀሰት እንግዲህ ብር የማይሰራው ነገር የለም። በአሁን ሰዓት ብር ታለ ያው ብዙ ነገር ይደረጋልና እሷ የፈለገችው ሆስፒታል ሄዶ እንድትመረመር ነበር የፈለገችው። ኪራም እንግዲህ አይደለም እውነቱ እንዲወጣ ተፈለግሽ እኔ በምፈልገው ሆስፒታል ብሏታል። ይሄማ ሊሆን አይችልም ዶክተሬ ነው የሚከታተለኝ ብላለች ማለት ነው ሶሲ ማለት ነው። ሶሲ ግን በጣም ራስ ወዳድ ናት ማለት ነው። ምን ችግር አለ እንደው እንደዚህ ሆኜ ነው የመጣሁት በቃ እስከ ጊዜ ድረስ ልቀመጥ ብለሽ እውነቱን ብትናገሪ ማለት ነው። እና አንዳንድ ጊዜ የማይፈልገው ትዳር ውስጥ እንግዲህ እዛ ጋር ቤቲ ስፍስፍ እያለች እያየሽው እያየች እሷ የግሏ ለማድረግ የልጇ አባት ለማድረግ ማለት ነው። ያልወለደውን እንዴት ነው አንድ ሰው አባትክ ነው ብሎ ግግም የሚባለው? ገና ለገና አንሶላ ስለተጋፈፋችሁ ከሌላ አርግዘሽ መጥተሽ ተይ እንጂ እውነቱን ተናግሮ የመሸበት ማደር የሚባለው እኮ ተረት አለ ሶሲ ማለት ነው። ስለዚህ ጽናትንም ደግሞ አሳገትሻት እንጂ መጨረሻ እውነታው ወጥቷል። መጨረሻ እውነታው ተነግሯል። እውነታው ወጥቷል።
እውነታውን ኪራም አውቋል ማለት ነው። ግን ማሳገት አልነበረብሽም። እቺ ጽናት ደግሞ ሴት ናት፣ አንቺም ሴት ነሽ ማለት ነው። እና ለምን አልዋሻሽልኝም እንዴ? ለእውነት አንዳንድ ሰው ለእውነት ይሞታል ማለት ነው። አንዳንድ ሰው ደግሞ በቃ ተመሳስሎ የመኖር ባህሪ ያለው። ጽናት እንግዲህ እውነቷን በመጋፈጧ እዛ ቤት ብዙ ጫና እየደረሰባት ይገኛል። ሆኖም ግን ቤቲ እንግዲህ ፍቅሯ አገርሽቶ በፍቅር አልሆን ብሎኛል። ተንግዲህ ግን በተንኮል ነው የምመጣው፣ ሁላችሁንም እሰራላችኋለሁ፣ አሳያችኋለሁ ብላለች። እንደውም ምግብ መስራት ጀምራለች፣ kitchen ገብታ ማለት ነው። የምሩም ከውጭ ስትመጣ እንግዲህ የናሆምን ቲሸርት ለብሳ የኪራን ቲሸርት ለብሳ ቁጭ ብላ ነበረ ሸሚዝ። ያው ሰላም ብላታለች። ሰላም ተተባባሉ በኋላ እንደውም ቆንጆ ምግብ ሰርቻለሁ ምሩዬ ላቅርብልሽ እንዴ ብላታለች። ምሩም አይ በቃኝ አመሰግናለሁ በልቼ ነው የመጣሁት ብላታለች። ያው እንግዲህ ይሄ ፍቅር ሳይሆን በሽታ ነው። አንዳንድ ጊዜ አልፈልጋችሁም የተባልንበት ቤት ገብተን ቦታ ማለት ነው ራሳችንን በጣም የምናጨናንቅ ሰዎች አለን ማለት ነው። እና አንዳንዴ ሳንፈለግ ፍቅር ደግሞ በሁለቱም ጎን ሲሆን በወንድም በሴትም በኩል ሲሆን ነው እንጂ በአንድ በኩል ብቻ ታዘነበለ ሚዛን ጥሩ አይደለም ማለት ነው። ተጎጂው አፍቃሪው ነው። ያንኛው እንግዲህ ምንም አይነት ፍቅር የለበትም። አሁን ቤቲ ላይ ያየነው እሱ ነው ማለት ነው። ኪራ ምንም አይነት ግን እኔ ከዛ ቤት በጣም ድንቅ የምትለኝ ጽናት ናት። ጽናት ብዙ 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 ትታገሳለች። ገረድ ሰራተኛ እያሉም ሲሰድቧት ምንም ስለ ግርድናዋ ደንትን እያላት አይደለም። እዛ ጋር የምትኖርለት ሰው አለ። ደግሞ ለምትኖሩለት ሰው መስዋዕት ስትከፍሉ ብዙ ነገሮች ያጋጥማሉ። ስለዚህ እነሱን ደግሞ በትዕግስት ማሳለፍ የኛ ኃላፊነት ነው ማለት ነው። እና ያው እሷ በትዕግስት እያሳለፈችው ነው። በጣም ነው የሚገርመው። ኪራም ብሏታል፣ ይሄ ሁሉ በደል እየደረሰብሽ፣ ይሄ ሁሉ እያደረጉሽ ለእኔ ታስቢልኛለሽ ብሏታል ማለት ነው። እና ጥሩ ሰው ስለሆንክ ነው ብለዋለች። እንግዲህ እኔ እኮ ላንቺ ጥሩ አይደለሁም ጽናት ብሏታል። አይ ነገሮች እንትን ከብደውክ ነው እንጂ ክፉ አይደለክም እያለች ነው። እንግዲህ ስለ ቤቲም ትወዳታለህ ወይ ተመልሳ ስትመጣ አብራችሁ ትሆናላችሁ ወይ እያለችው ነበር። እንግዲህ ባየችውም ሰዓት ያው እንደተባለውም ሶሲ ቤትዬ መታለች። በመጣችበትም ሰዓት እንግዲህ ቃልክን አጥፈካል፣ ከሚስት ጋር አውሩ፣ ከሚስት ጋር ዘና በል፣ ጊዜ ልስጣችሁ ብዬ ነው በቃ የመበሳጨት ማለት ነው። እና ለምን እኔ እንግዲህ ጽናት በሆዷ ውስጥ ያለውን ወይ ልታቅ ላታቅም ትችላለች። ምናልባት እሱ አስጨንቋት ይሄን ሁሉ መስዋዕት ስለከፈልኩ የልጄ አባት ይሆናል ብላ እንደዛም ይሆን ያሰበችው ብዬም እንትን አልኩ ማለት ነው። እና በጣም ነው የደነቀኝ። ለማንኛውም የቤቲስ መጨረሻ አሁን እንግዲህ በተንኮል መታለች፣ በፍቅር አልሆን ሲላት ማለት ነው። እሰራላችኋለሁ ብላለች። እንግዲህ ያው ኪራም ጠንቀቅ እዛ ቤት ያላችሁም ማለት ነው። እና እንደውም ኪራ በተኛበት ሰዓት ነበረ የመጣችው ቤቲ። ያው ዳበስ ዳበስ እያደረገች ጸጉሩን፣ ውይ እጅሽ ሲለሰልስ በዚህ የተሰሩ ምግቦችማ በጣም ነው የሚጣፍጡት እያለ ነበር። ግን ምን ዋጋ አለው ልትሄጂ ነው እያላት ነበረ። እሷም እንግዲህ ቀና ብሎ ሲያይ ቤታ ናት ማለት ነው። እሺ ልበልክ ወይስ በጥፊ ልበልክ ብላው ነበረ። እንግዲህ ምን ልትሆኝ መጣሽ ብሏታል። እሷም መምጣት የለብኝም እንዴ ብላ ጠይቀዋለች። አይ የኔና አንቺ ነገር እኮ በቅቷል ብዬሽ ነበረ ብሏታል። ያው ኪራም እሷም እንግዲህ መታለች። ከሶስዬ የተፈጠረውን ነገር ሁሉንም ነገር ደርሽበታለሁ። ስለዚህ ሶሲ ደግሞ አስታርቂኝ ብላኝ ነው እና ልታስታርቂያት ነው ብሎ ሲላት እኔ ቤታ ትዳሬን ያፈረሰችውን ስንት መስዋዕት የከፈልኩለትን እሷን ላስታርቅ ብላለች። ቤቲም ማለት ነው። ያው ጭራሽ ገረድ ታፈቅርልኛለህ እኔ እስር ቁጭ ብዬ ገረድ ስም ትጠራለህ እያለች ነበር። ግን ቤታዬ እንግዲህ ፈጣሪ ይርዳሽ። ኪራ እንግዲህ ውዝግብ ውስጥ ነው ያለው። የኪራ ውዝግብ በጣም ነው እንትን የሚለው ማለት ነው።
ለምን ያው መምረጥ አቅቶታል። እዚህ ጋር ቤቲ ሶሲም እርጉዝ ናት። እዚህ ጋር ደግሞ ጽናትም እርጉዝ ናት። አስቡት ምን እንደሚሆን ማለት ነው። ቤቱ ማለ ህጻናት ነው የሚሆነው። ግን የሶሲን ተዉት። ሶሲ ያው ከሌላ እርግዛ ነው የመጣችው። የጽናትን ልጅ ግን አምኖ ቢቀበል እውነቴን ነው ብትወልድ ጽናት ቢያሳድጉ ደስ ይለኛል ማለት ነው። ጽናትና ኪራ እንግዲህ በጣም ተግባብተዋል። ልብ ለልብ ብዙም ፍቅራቸውን እየተገላለጹ አይደለም። ግን ሆኖም እንደ ቤቲ አይደለችም። ረጋ ያለች ማስተዋል ያላት ናትና ምሩ ታዲያ ለምንድን ነው የከፋት? ምሩ እንግዲህ ችግር ገጥሟታል ማለት ነው። ምሩ ያው ናሆምን ትወደው ነበር። ናሆም በአሁኑ ሰዓት ላይ እንግዲህ እንደ ወንድም ነው እያያት ያለው። እሷ ደግሞ በዚህ መልክ አይደለም እንትን ያለችው። ሐዋሳም ለመሄድ እየፈለገች ነው። ምርዬ በጣም ተጨናንቃለች ማለት ነው። የእኛ መልከ መልካም እርጋታዋ ሁሉ ደስ የሚለው እንግዲህ ቀጣይ ክፍል ምን ይሆን?